በመሰረቱ መጀመሪያ መንግስት ለሁሉም ተፎካካሪ ድርጅቶች በሰላማዊ መንገድ ሀሳባችሁን ወይም ፕሮግራማችሁን ማራመድ ትችላላችሁ ወይም ይገባል ብሎ መንግስት ጥሪ ሲያቀርብ ከልቡ መሆኑን ማረጋገጥ ነበረብን። በሂደት ግን ባደረግነው ውይይት እውነት መሆኑን ካረጋገጥን በኋላ በመሰረቱ ያለን አማራጭ ይሄ ብቻ ነው። ሌላ ምንም የሚያዋጣ መንገድ የለም። በውይይትና በውይይት ብቻ ነው እዚህ ሀገር ችግሮች የሚፈቱትና ድሮም ለዚህ መድረክ ወይም ለዚህ በጠረጴዛ ዙሪያ መወያየት ዝግ ስለሆነ ነው እንጂ ሰው ወዶ አይደለ ወደ ጫካ ወይም ወደ መሳሪያ ማንሳት ሄዶ። ድርጅታችንም ከዚህ አንጻር በሙሉ ልብ ተቀብሎ ትግሉም በሰላማዊ መንገድና ህዝቡ ያነሳውን ጥያቄ የሚሰማ መንግስት በመኖሩ ሀሳባችን ለህዝብ እናቀርባለን። ህዝብ በጋራ ሆኖ የሚፈልገውን ተግባራዊ ማድረግ አለበት ብለን እናምናለን። በእኛ በኩል ጥሪውን ከልብ ተቀብለን ነው መጣ ነው። ቀጣዩ እንግዲህ ሶስት ነገር ነው። እንደ ድርጅታችን ቀጣዩ ትግል አንደኛ ከህዝብ ጋር፣ ከምሁራን ጋር፣ ከሀገር ሽማግሌዎች ጋር ሙሉ ውይይት ማድረግ ነው። ሁለተኛ ከጉዳዩ በተለይ ከእንቅስቃሴ ጉዳይ ባለቤት ከሆነው ከወጣቶቹ ጋር ውይይት የማድረግ ነው። ሶስተኛ መንግስት ይሄ የለውጥ መሪዎች ከሆኑት መንግስት ጋር በመነጋገር ትግሉ ወደ ሙሉ ዲሞክራሲያዊ መንገድ የሚሸጋገርበትና አገራችን ከምትታወቅበት ችግር ወጥታ ሰላማዊ በሆነና ዲሞክራሲያዊ በሆነ በሰለጠነ መልኩ የምናካሄድበት ፖለቲካዊ ትግል የሚሰፍንበትና አርአያ የምንሆንበት መንገድ ይሆናል ብዬ እገምታለሁ።
እንግዲህ መንግስት ያካሄደውን ጥልቅ ተሃድሶ ተከትሎ የፖለቲካ ምህዳሩንና የዲሞክራሲ አውዱን ለማስፋት በመወሰን በሀገር ውስጥም በሀገር ውጭም የሚንቀሳቀሱ የፖለቲካ ድርጅቶች፣ ተፎካካሪ የፖለቲካ ድርጅቶች ወደ ሀገር ገብተው የበኩላቸውን ገንቢ ሚና እንዲጫወቱ ባቀረበው ጥሪ መሰረት ሰሞኑን የተለያዩ በውጭ ሀገር የነበሩ የፖለቲካ ፓርቲዎች ወደ ሀገር ሲገቡ ቆይተዋል። በዛሬው ዕለት ተመሳሳይ ጥሪውን ተከትሎ ወደ ሀገር የገባው የተባበረው ኦሮሞ ነጻነት ግንባር በብርጌዳር ጀኔራል ኃይሉ ጎንፋና አባ ነጋ ጃራ የሚመራው የትጥቅ ትግሉን ትቶ፣ ጦሩን፣ የጦር አዝማሚያውንና ስልቱን ትቶ በሰላማዊ መንገድ እታገላለሁ ብሎ ወደ ሀገር የገባበት ሁኔታ ነው ያለው። መንግስት እንደ ከዚህ ቀደም ሁሉ ለሰላም የዘረጋው እጁ እንዲያን ምላሽ ሲያመጣ የሚሰማው ደስታ ነው። በቀጣይም ከመንግስት ጋር የፓርቲን ጨምሮ ሌሎችም ውይይት በማድረግ በሀገራቸው ጉዳይ ላይ አሁን የተጀመረውን ለውጥ ላይ አስተዋጽኦ የሚኖራቸውና ገንቢ ሚና የሚጫወቱበት፣ ሀሳባቸውን የሚያቀርቡበት መድረኮች ይመቻቻሉ ተብሎ ይታሰባል። በዛሬው ዕለት የተቀበልነው ይህንን ፓርቲ ነው ማለት ነው።